ዛሬ ይዤላችሁ የመጣሁት ታሪክ እጅጉን አሳዛኝና ያልታሰበ ገጠመኝ ነው። በምስሉ ላይ የምትመለከቱት ወጣት ሕይወት ገጠመኙ ይደንቃል። በሕክምና ስህተት ምክንያት አንድ እግሩን አጥቷል። በዚህ ምክንያት ደግሞ አንድ ግሩም የሆነ መጽሐፍ ለመጻፍ በቅቷል። ያስገረመኝ ነገር የአንድ እግሩ ማጣት ሳይሆን በሚዲያ ላይ ቃለ መጠይቅ ሲያደርግ የተናገረው ነገር ነው። ይህ ከሰማሁት የሚል አዲስ መርሃ ግብሬ ነው። ከእንግዲህ ምንጊዜም አጭርም ብትሆን ሰዎች ከተናገሯቸው ወደ እናንተ የማደርሳት መታ ትጠቅመናለች ብዬ የማስባትን የሰማኋትን የማካፍላችሁ ነው። ይህ ልጅ ምን አለ? ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። ወደ አጭሯና ወደ አስደነቀችኝ ሐሳብ ልለፍ። ከንግግሮቹ መሃል ይህ በሕክምና ስህተት ምክንያት አንድ እግሩን ያጣው ወጣት እንዲህ አለ። የቀኝ እግሬን እሾህ ወግቶኝ ሆስፒታል ስሄድ መቆረጥ እንዳለበት ዶክተሮቹ ነግረውኝ በስህተት የግራውን እግሬን ቆረጡብኝ። በእሾህ ተወግቶ የነበረ የቀኙ እግሬ እናቴ በባህላዊ ሕክምና አድርጋ እሾሁን አውጥታ ሁለቱንም እግሬን ከመቆረጥ አተረፈችልኝ። እንደዚህ ያደረጉኝን ዶክተሮች በጊዜው ምንም ማለት አልፈለግኩኝም። ግን አሁን ባገኛቸው የሰው ዋጋ ስንት ነው ብዬ የጻፍኩትን መጽሐፌን በስጦታ መልክ እሰጣቸው ነበር አለ። ትልቁ በቀል አለመበቀል ነው ሲልም ደገመ። ደጋግሜ ያሰብኩት ነገር ትልቁ በቀል አለመበቀል ነው የምትለዋን ነው። ይቅር ማለት ነገርን መተው፣ ደግሞ የልጁ በዚያ ለመቆም እግሬን ተቆርጫለሁና ልስነፍ አለማለት፣ መሞት የለም መሸነፌ የኛ ጌታ ባንተ ሰልፍ ማለት ትልቅ ትምህርት ነው የሆነልኝ። ምን አግኝታችሁ ይሆን ከንግግሩ? የእኔ ተወዳጆች እንግዲህ ከላይ ባስደመጥኳችሁ ሐሳብ ብዙ ነገር እንዳገኛችሁ አምናለሁ። ትልቁ በቀል አለመበቀል ነው የምትለዋ ደግሞ የዛሬዋ መልእክቴ ነች። እስቲ ለአንድ አፍታ መሞት የለም የምትል ማህበራዊ ድረገጽ ላይ ያገኘኋትን እንካችሁ ልበል። አይዞህ መሞት የለም። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ አይታችሁትማል አለው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 እስከ 7 ላይ። ንጉሥ ዳዊት ወደ ስልጣን ከመምጣቱ በፊት ብዙ ትግል አሳልፏል። ዳዊት ያጽናናው ንጉሥ ሳኦል ካልገደልኩ ብሎ አሳዶታል። ከሞት የተረፈው ሰው ከጉድጓድ ያወጣውን ዳዊትን አልይ ብሎ ጠልቶታል። የኔ ሕይወት ያለው የዳዊት መቃብር ላይ ነው በማለት ሳኦል አምኗል። ሳኦል የዳዊት እርግጠኛ ጠላቱ ሲሆን የሳኦል ልጅ ዮናታን ደግሞ የዳዊት እርግጠኛ ወዳጁ ነበር። ጨርሶ አይጨልምም። ሁሉ ጠላት ሁሉ ወዳጅ አይሆንም። ለዳዊት በረኝነት አቅም የንጉሥ ጠላትን መሸከም በጣም ከባድ ነው። ሰው ግን የተሰጠውን አልችልም አይልም። ሳኦል የነገውን የዳዊት ክብር አይቶ ፈራ። ዳዊት ደግሞ የዛሬውን ትግል አይቶ ተስፋ ቆረጠ። መድረሻችን ከኛ ይልቅ ለሚጠሉን ይታያቸዋል። ዮናታን ምንም እንኳን አልጋ ወራሽ ቢሆንም ዳዊት እንዲነግስ ይፈልግ ነበር። ፍቅር ለወዳጁ ንግስናም ይለቃል። እነዚህ ብሩካን በብሉይ ኪዳን የሐዲስ ኪዳንን ኑሮ የኖሩ ነበሩ። ዮናታን ዳዊት ተስፋ እንዳይቆርጥ ሊያበረታታው ሲሞክር፣ ዳዊት ግን ሁሉም ነገር አብቅቷል የሚል ስሜት ውስጥ ገብቶ ነበርና እንዲህ አለ። በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ማለ ይለናል መጽሐፍ። ምሎ ተስፋ ቆረጠ። የሞትን ድምፅ ሰማ። ሕይወት ሳይሆን ሞት የሚሸተው በአቅሜ የማልመልሰው ጠላት መጥቶብኛል፣ መደበቅ እንዳልችል ሰራዊት ያስሰኛል፣ ዘመን እንደ ገደል ከድቶኛል እያለ የሚጨነቅ ሰው ብዙ ነው። አዲሱ ሬሳ የቆየውን አስነሳ እንዲሉ ከልጅነቱ ጀምሮ ያሳለፈውን ትግል እያሰበ የዛሬውን ማዕበል እየደመረ እኔ ለደስታ አልተሰራውም፣ እንባ ቀለቤ ለቅሶ ኑሬ ነው የሚል ዕለት ዕለት እየጨመረ ነው። በሞትና በእርሱ መካከል አንድ እርምጃ የቀረ የሚመስለው ሰው ብዙ ነው። ያዕቆብ በዚህ ስሜት ውስጥ ሆኖ የጭንቀት ሌሊትን የፍርሃት አዳርን አስተናግዶ ነበር። ወንድሜ ይገለኛል ብሎ በመፍራት እኮ የምጥ ሌሊትን ነው ያሳለፈው። የነደፋቸው ስልቶች እረፍት አልሰጡትም። ለሚስቶቹና ለልጆቹ ለማማከር ልቡ አላዘዘውም። ብቸኛው ያዕቆብ ካልባረከኝ አልለቅም ብሎ ሙሉ አዳር በእንባ ጸለየ። ሲነጋ ግን እንደፈራው አልነበረም። ወንድሙ በፍቅር ተቀበለው። የዘመናት ፍርሃቱ ከንቱ ነበር። ቦታው ላይ ሲደርስ እኮ ሁሉም ነገር እንዳሰበው አልነበረም። ዳዊትም አብቅቶልኛል፣ ካልተገናኘን ስላደረክልኝ በጎነት ሁሉ አመሰግናለሁ ብሎ ዮናታንን ቢሰናበትም እውነቱ ግን ያ አልነበረም። ዮናታን ቀድሞ ሞተ። ዳዊት በሳኦል ዙፋን ተቀመጠ። እንደውም የምንሞት ሲመስለን ልንኖር ተፈቅዶልናል ማለት ነው። ጠላት የሞትን ድምፅ ሲያውጅብን ከዘማሪው ዳዊት ጋር በመሆን አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ስራ እናገራለሁ ልንል ይገባል። ድባቴዎች እየተጫጫኑ ሲመጡ ሰውነት መዛል፣ ተኝተን ስንነሳ የድካም ስሜት፣ ደጁን መፍራት፣ ከሰዎች ጋር መገናኘት አለመፈለግ፣ ካለንበት ዞን ላለመውጣት መጣር፣ እሞታለሁ የሚል ፍርሃት እየተጫነን ይመጣል። ከብዙ ውጣ ውረዶች ጠብቀናቸው የነበሩት ነገሮች ካለመሳካታቸው የተነሳ በዙሪያችን የሚያረካ ነገር ፈልገን በማጣት ወደዚህ ስሜት ልንገባ እንችላለን። ድባቴዎች እንደ ድንጋይ የሚጫኑ የራሳቸው ሙቀት ያላቸው እስር ቤቶች ናቸው። ፈጥኖ መጸለይ፣ ቃለ እግዚአብሔርን መስማት፣ ወደ ቤተ ክርስቲያን መሄድ፣ ከወዳጆቻችን ጋር መጫወት አስፈላጊ ነው።
የሚሰማን የሞት ድምፅ ከሰማይ የመጣ ሳይሆን ድባቴ ያስከተለው መሆኑን በመገንዘብ መንቃት አለብን። ሞት ሌባ ነውና ማንም ጋር መጣው ብሎ መጥቶ አያውቅም። ከሁሉ በላይ በውስጣችን የሞት ድምፅ ስንሰማ ክርስቶስ እኔ ሕይወት ነኝ ያለውን ማስታወስ ይገባል። በባህሩ ማዕበል እየተወዘወዘ ያለው ጳውሎስ፣ የቁም እስረኛውን ወደ ሮም የሚወሰደው ሐዋርያ፣ ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ብሏል። ክርስቲያን ተስፋ ቆርጦ አይቀርም እንጂ ተስፋ መቁረጥ ሊሰማው ይችላል። ጳውሎስን ያበረታው ግን በሮም መናገሻ በቄሳር ፊት ወንጌልን ትሰብካለህ ያለው የጌታ ቃል ይፈጸማልና በባህር ውስጥ አልቀርም የሚለው እምነቱ። ሰው ቃል እያለውም ይፈራል፣ ተስፋ ይቆርጣል። የኔ ነገር አብቅቷል የሚሉ ድምጾች እየተበራከቱ ነው። ዙሪያውን ሲያይ ጨለማ፣ ጆሮውን ቢቀስር የመርዶ ድምፅ የበዛበት ሰው ይደክመውና አብቅቷል ብሎ ለራሱ ይናገራል። ይህ ድምፅ ብዙ ጊዜ በአፍ የማይናገሩት ለራስ ግን የሚነግሩት ነው። ደቀ መዛሙርቱ ሁሉም ነገር አብቅቷል፣ ጌታም ሊያዝና ሊሰቀል ነው፣ እንዴት ነው የምንኖረው በሚል ተስፋ መቁረጥ ውስጥ ገብተው ሰው ሁሉ አድካሚ ሆኖባቸው ሳለ ጌታችን እኔ ሕይወት ነኝ አላቸው። አዎ፣ በራሳችን ፈቃድ አልመጣንምና በራሳችን ኃይል መኖር አንችልም። ክፉ ጠረን ያለው የሞት ሽታ ሲመጣብን ክርስቶስ የሕይወት ሽታ መሆኑን ማመን አለብን። ዓላማችን ቢጠፋንም እግዚአብሔር ግን በእኛ ላይ ዓላማ አለው። ተረስተን በምድር ላይ ቀረን የማይኖር ኑሮ የተሰጠን አይደለንም። ለቀኑ የሚሆን ኃይል ከሰማይ ይመጣል። ክርስቶስ ለቆሰለው ስጋችን፣ ለዛለው መንፈሳችን ሕይወት ይሰጣል። መጠውለጋችንን ሊያለመልም እርሱ ወደኛ ይመጣል። አላበቃም። ሕይወት ክርስቶስ ነው። ትሞታለህ የሚለውን የጠላት ድምፅ አትስማ። ክርስቶስ ሞትን የሚያሸንፍ ሕይወት ነው። ጨለማ እኮ የራሱ ሕልውና የለውም። የብርሃን አለመኖር ጨለማን ይፈጥራል። ሞትም ሕልውና የለውም። ክርስቶስ ሕይወት ካልሆነልን የሚበረታብን ነው። ክርስቶስ ሕይወት በሆነበት ደግሞ ሞት የለም። አይዞህ ወዳጄ፣ ጠንክር፣ መሞት የለም። እንደተለመደው ዛሬም አንድ ሐሳብ ይዤላችሁ መጥቻለሁ። በመጨረሻ ሁሌም እንደማደርገው ለራሱ የማያስብ ሰው ለማንም አያስብም እላለሁ። መልእክቴ ነች። አንዳንድ ሰው እከሌ ለምን አላሰበልኝም ብሎ ይናደዳል። እኔ ለእሱ እንደዛ ሆኜ እንዴት እሱ ዝም አለኝ እያለ ይበሳጫል። ዘመዴ፣ ወዳጄ፣ ባልደረባዬ፣ የትዳር አጋሬ ወዘተ የቅርብ ሰዎች እንዴት አልተረዳኝም የሚል ብዙ ነው። ሰዎች ይረዱኛል ብሎ ከማሰብ ይልቅ እኔስ ራሴን ተረድቻለሁ ወይ ብሎ መጠየቅ ይሻላል። አለፍ ሲልም እኔ ወዳጆቼን ምን ያህል እረዳቸዋለሁ ብሎ ማሰብ ብልህነት ነው። ለራሱ ማሰብ ያልተለማመደ ሰው ለሌላ ሰው ያስባል ማለት ዘበት ነው። ራሱን ማዳመጥ፣ መረዳት፣ መገንዘብ የማይችል ሰው ሌላውን ማዳመጥም ሆነ መረዳት አይችልም። ለራሱ የማያስብ ለማንም አያስብምና። ነጮች እኮ እንደዚህ ይላሉ፣ "A man who never think for himself doesn't think for anybody" ይላሉ። ሰዎች እስከሚያስቡልህ ድረስ አትጠብቅ። ለራስህ ራስህ ድረስለት። አንተ ለራስህ መድረስ ግዴታ ነው። ሌሎች ወዳጆች ወይንም ዘመዶች ለአንተ ለመድረስ ግን በጎ ፈቃዳቸው ላይ የተመሰረተ ነው። ለአንተ ሕይወት መንገድ የሚሰምር ሐሳብ የምታገኘው ከሌላ ሰው ሳይሆን ከራስ ነው። ሰዎች ልምዳቸውን ሊያካፍሉ፣ ምክረ ሐሳባቸውን ሊያቀርቡልህ ይችላሉ። ነገር ግን ወደ ሕይወት ተጨባጭ ሁኔታ ለውጠህ በስራ የምትተረጉመውን ግን አንተ ነህ። ለራስህ ማሰብ ካልጀመርክ የሌሎች ሐሳብ ተከታይ ትሆናለህ። በአንተ ባልሆነ ጎዳና ትመላለሳለህ። ባልተፈለክበት ቦታ ትገኛለህ። ለራስህ ራስህ ማሰብን መለማመድ አለብህ። ለአቅመ አዳም እስክትደርስ ድረስ ቤተሰቦች እያሰቡልህ እዚህ አድርሰውሃል። አሁን ግን ተራው ያንተ ነው። አንተ ለአንተ የምታስብበት ጊዜ በነገራችን ላይ አሁን ነው። አሁን ዛሬ መዳኛ ቀን ነው። ነፍስን ከስጋ አዋህደህ፣ ጊዜውን ዋጅተህ፣ መንፈሳዊ እውቀትን አዳብረህ፣ ሰው መሆንህን ተረድተህ ለዚህኛውም ለወዲያኛውም ዓለም የምትሰራበት ጊዜ ነው አሁን። ማንም ሆድህን ቀዶ የውስጥህን እንባ አይመለከትም። መከፋትህንና ብሶትን በቀላሉ የሚገነዘብ የለም። አብዛኛው በፊትህ በልብስም ወይም በውጫዊ ነገር ነው የሚፈርጅ። እልፍኝን ዘግተህ የምትጨነቅበትን የሚያውቅ የለም። የነፍስህን ጥማት፣ የልብህን እርዛት፣ የጓዳ ስቃይን የሚያውቅ ከአምላክህ በስተቀር አንድም ሰው በምድር ላይ አታገኝም። ህመምህንና ድካምህን የሚረዳ ሰው ማግኘት እኮ ብርቅ ነው። በውስጥ የሚተራመሰውን ሐሳብ፣ የውስጥህን ነውጥ ለማየት የሚችል እምብዛም ነው። አብዛኛው ሰው በቀላሉ የሚያየው ስህተትን ብቻ ነው። መንጋው ጣቱን የሚጠቁምብህ በኃጢአት ስትወድቅ ነው። የእሱን ስህተት ዘንግቶ ያንተን ያጋናል። ራሱን ፍጹምና ጻድቅ አድርጎ በአንተ ላይ ይፈርዳል። በዚህ ዘመን የሚረዳህን ሰው ማግኘት ከባድ ነው። ሰዎች እንዲረዱ ማስረዳቱም አድካሚ ነው። ሺህ ልታስረዳቸው ብትሞክር የመረዳቱ ፍላጎቱ ከሌላቸው አትገባቸውም። አንተ ስታጣ ብቻ አይደለም ሰው የሚሸሸ። አንዳንድ ጊዜ ሲሞላልና ሲሳካልህ በዙሪያ የነበሩ ሁነኛ ወዳጆች ይበተናሉ። ይህን አስተውለህ ላታውቅ ትችላለህ። ያንተ ሚጢጥዬ ለውጥ የእነሱን ደረጃ ዝቅ የሚያደርግ ስለሚመስላቸው ውሃ ቀጠነ ብለው ይርቁሃል። ሰው ሲያጣ፣ ሲከሳ፣ ሲጠቁር፣ ኪሱ ሲጎድል አጠገቡ የተሰበሰቡት ሁሉ እንደሚበተኑ ለማወቅ ጠንቋይ መቀለብ አያስፈልግም። ያልተለመደውና እንግዳ የሚሆነው ግን ሀብት ስታከማች፣ ስኬት በስኬት ስትሆን የማትጠብቃቸው የቅርብ ሰዎች አይናቸው ቀልቶ ጓደኝነታቸው አርጅቶ በጓሮ ሲሄዱ ስታይ ነው።
ያለፍክበትን ታሪክ ተማርበት እንጂ አትኑርበት። ትናንት ላይ ተቸክለህ ከቀረ ነገ የምትደሰትበትን ቀን እያበላሸ መሆኑን እወቀው። በቃ the longer you live in the past, the less future you have to enjoy። ታሪክ እንዲያስተምር እንጂ ባሪያውን እንዲያደርግ አትፍቀድለት። ብዙዎቻችን 99% የምንጨነቀው ገና ባልሆነ ነገርና በእኛ ባልሆነ ጉዳይ ላይ ነው። የሚያስጨንቅህን ጉዳይ ጠልቀህ እወቀው። ስታውቀው ጭንቀቱ ይቀንስልሃል። እሱን ለመለወጥ ስትነሳ ደግሞ ጭንቀቱ ወደ ራስ መተማመን ይለወጣል። ህይወት ራስን ማግኘት ብቻ እኮ አይደለም። ህይወት ራስንም እንደ አዲስ መፍጠር ነው። በማወቅና ባለማወቅ የተጫኑብን አጓጉል ሀሳቦችና ልማዶች ከጫንቃ አውርደህ ለመጣል አንተነትን ፈትነህ ማወቅ አለብህ። ራስን እንጂ ሌሎችን መምሰል ማንነትን ያጠፋል። እድሜ ውድና ውስን በመሆኑ እንደ ሌሎች ለመኖርና እነሱን ለመምሰል አታባክነው። ለእነሱ እነሱ አሉ፣ ለአንተም አንተ ነው ያለው። ለራስህ በራስ ሀሳብ መኖር ጀምር። ደግ ለራስ ማሰብ ነው ይለናል እሸቱ ብሩ ይትባረክ። እንግዲህ ዛሬ ካመጣሁላችሁ መርሃ ግብር ብዙ ነገር እንደተማራችሁ አምናለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።